ነገሮችን ከፍ ማድረግ አለብን። ለመንፈስ ስፍራ መስጠት አለብን። እግዚአብሔርን ማገልገል የሚቻለው በመንፈስና በእውነት ነው። እግዚአብሔርን ስናገለግል በእውነትና በመንፈስ ነው። እግዚአብሔርን ሁል ጊዜ ለማገልገል ዝግጁ የሆነው መንፈስ ያስፈልጋል። ከዚህ የተነሳ የነፍስ አይን ለመንፈሳዊ አይኖች ይከፈታሉ። ሚዛኑ ምን ይሆናል? ከፍ ይላል። መንፈሳዊ እይታ የምንመለከታቸው ነገሮች በምድራዊ ወይም በስጋዊ የሆነው ነገሮች ላይ ተጽዕኖ መፍጠር ይጀምራል። ምክንያቱም መንፈሳዊ አይኖች እንደተከፈቱ ለመረጋገጥ ሁል ጊዜ ከእግዚአብሔር ቃላ ወይም ከእግዚአብሔር የሆነው መንፈስ ጋራ ሁል ጊዜ መገናኘት አለብን። Fellowship ን ማብዛት አለብን። ቃሉን ማሰላሰል አለብን። ዕለት ዕለት ከእግዚአብሔር ጋር መገናኘት አለብን። የስጋ ሐሳብ ምን ይሆናል? ዝቅ ባለ ጊዜ የነፍስ አይኖች ለመንፈሳዊ አይኖች ይከፈታሉ። ሁል ጊዜ ማየት ትጀምራለህ። መንፈሳዊ የሆኑ ነገሮች እርግጠኛ ካንተ ጋር መስራት ይጀምራል። ዋና ምስጢሩ ምንድነው? መንፈሳዊ የሆነው ነገሮች ነፍስ የሚፈልገው የራሱ ፍለጋ፣ የራሱ የነፍሱ እርካታ ነው የሚፈልገው። ዝነኛ በመባል መታወቅ ብቻ ነው የሚፈልገው። ከዚህ የተነሳ መንፈሳዊ ነገር ወይም መንፈስ ቅዱስን በኃይል ከእናንተ ጋር ያለውን መንፈስን ዕለት ዕለት ከእግዚአብሔር ጋር fellowship ን ማብዛት ሲጀምሩ መንፈስ ነፍስ ለመንፈስ ይገዛል። ስጋዊ አስተሳሰብ ከዛም በኋላ ስጋዊ የሆነው ማንነት፣ ስጋዊ የሆነው ነገር ላይ ትኩረት እንዳትሰጡ መንፈሳዊ ነገር ሁሉንም ነገር ይወርሳል። ከዚህ አንጻር ምን ለማለት ነው የምናገረው? ስለዚህ ነፍስ ወደ ተሸነፈች ነው የምትታጨው። ነፍስ ወደ አሸነፈው ትሄዳለች። ነፍስ ሁል ጊዜ የትኛው ነው የሚያሸንፈው እያለች ትጠብቃለች። ስጋ ነው መንፈስ ነው የሚያሸንፈው እያለች በሰውነታችን ውስጥ ያለው እግዚአብሔር ያስቀመጠው ቤተ መቅደስን ዕለት ዕለት መታደስን ስለሚጠብቅ ባደስነው ልክ ነፍስ ለመንፈስ ይገዛል ማለት ነው። ዛሬ መንፈሳዊ አይኖች እንደተከፈቱ መረጋገጥ ይሆንላቸዋል። አሜን ይሆንላቸዋል። ሁል ጊዜ ለስጋ የምታስቡ ከሆነ፣ ስጋ የሆነ ነገር ከፍ የምታደርጉ ከሆነ፣ ለመንፈስ የማትሰጡ ከሆነ፣ ለስጋዊ ሕይወት የምትራሮጡ ከሆነ፣ የመንፈስ ጉዳዩን ዝቅ የምታደርጉ ከሆነ፣ ቸልተኝነት ካለ መንፈሳዊ አይኖች እንደተዘጉ ናቸው። ምንም ነገር ማየት አትችሉ። ከፊት ለፊት ምን እንዳለ አታውቁም። ሊመጣ ያለው ዘመን ላይ ምን ሊሆን እንዳለ አታውቁትም። በመጀመሪያ ቅድሚያ መስጠት ያለባችሁ ነገር ሁሉም አሸናፊ የእግዚአብሔር መንፈስ ስለሆነ ለመንፈስ መጀመሪያ መገዛትና ለመንፈስ ቅድሚያ መስጠት፣ ለመንፈስ ብልጫ መስጠት፣ ለመንፈስ fellowship ማድረግ፣ ለመንፈስ እናንተ መገዛት። ከዚህ የተነሳ ስጋው ማንነቱ ምን ይሆናል? ዝቅ ይልና እግዚአብሔር የሚያስፈልጋቸው ነገር ማየት ትጀምራላችሁ። ከዚህ አንጻር የሚናገረው ነገር አንድ ነገር አለ። ወደዚህኛው ከመግባቴ በፊት ይህንን ለማስረዳት የፈለጉበት ዋና ዓላማ አለ። ሎጥ ሶዶም የምትባለው አገር፣ ሶዶም ጎሞራ የሚባለው ሁለት ከተሞች ናቸው። ሶዶምና ጎሞራ። ሶዶምና ጎሞራ በዮርዳኖስ ሸለቆ ውስጥ የተቆረቆሩ ሁለቱ ከተሞች ናቸው። ሶዶምና ጎሞራ ላይ ማን አለ? ሎጥ አለ። ከዚህ በፊት አብርሃም በነበረበት ጊዜ ምዕራፍ 18 ላይ ስታነቡ እግዚአብሔር አምላክ ሊያጠፋ በመጣ ጊዜ በአብርሃም ምክንያት እግዚአብሔር የሎጥንና የሶዶምንና የጎሞራን ከተማ እግዚአብሔር አስመልጦታል። አንድ ጻድቅ እስከሚጠይቅ ድረስ አብርሃም ተወራርዶ ከተማው እንዳይቃጠል እንዳይጠፋ እግዚአብሔር አምላክ በአብርሃም ምክንያት ካስተረፈ በኋላ ምዕራፍ 19 ላይ አደገኛ የሆነው ነገር ሊፈጠር ነው። ምዕራፍ 18 ላይ ስታዩ በአብርሃም ምክንያት ተርፈዋል። አብርሃም ደግሞ ከሎጥ ተለይቶ ሄደዋል። ያለው ማን ነው? የከተማው ገዢ ሎጥ ነው። አሁን ሎጥ በከተማ በር ላይ ነው ያለው። ሶዶም ጎሞራ ከተማ በር ላይ ነው ገዢዎች የሚቀመጡ። ልክ ተቀምጦ ሳለ ሁለት መላእክቶች መጡ እንደ እንግድነት። ከመጡ በኋላ ሎጥ ከአብርሃም የወሰደው ልምድ ስላለ ሰገደ። ሰግዶ ምን አለ? አሁን ወደ እኛ ቤት እንግድነት ልውሰዳችሁ፣ እግራችሁም ታጥባችሁ ነገ ተማልዳችሁ ነገ ትሄዳላችሁ፣ የትም እንዳትሄዱ ብሎ በልመና ለመናቸው። እነሱ አይ እኛ አደባባይ ላይ እናድራለን አሉ። የሶዶም አገር ላይ የነበረው የክፋት ሁሉ የፍርድ ምሳሌ በመሆኑ ተጠቅሷል። ኃጢአታቸው በተለይም ዝሙት ከፍ ያለና አጸያፊ ስራ ነበረ። እግዚአብሔር ሊያጠፋቸው ወስነዋል። ሁለቱንም መላእክት ልኮ ከተማው ሶዶምና ጎሞራ ሊያጠፋ የመጡ መላእክቶች፣ እነዚህ መላእክቶች ላይ እግዚአብሔር አምላክ መልእክትን ልኮታል። ጊዜው ስላለቀ ከፍ ያለው በእግዚአብሔር ፊት ላይ አስጸያፊ የሆነው ነገር ስላደረጉ፣ እግዚአብሔር የማይወዳቸው ነገር ስላደረገ ከዛ በኋላ ሎጥ ከዛ በኋላ አወቃቸውና አይኑን አየ ይላል። ባየ ጊዜ ይላል። እስኪ መንፈሳዊ አይን ነው በሉት እስኪ።
የሎጥ መንፈሳዊ አይኑ ነው ያየው። በመንፈሳዊ እይታ አይቶ ነው ወደ ቤት እንሂድ ያለው። በስጋዊ አይን ዝም ብሎ ሰዎች ናቸው ብሎ ትቶ ይሄድ ነበር። ሎጥ ላይ ያለው ቢያንስ ያየው የመንፈሳዊ አይኖች መሆኑን የሚያሳይ ነገር ነው እዚህ ጋር የምናየው። ከዚህ የተነሳ ወደ ቤቱ ወስዶ ሎጥ ምን አድርገው? ምግብ አበላቸው፣ ቂጣ ጋገራቸው፣ እግርም አጠባቸው። ከዛ በኋላ ከበሩን ዘግቶ ሳለ የከተማ ሰዎች እንደ ልማዳቸው በከተማይቱ ላይ ክፋት ሲሰሩ የነበሩ ነገሮችን ከሽማግሌ ጀምሮ፣ ከወንዶች ከጎልማሶች ከሽማግሌ ጀምሮ የቤቱን ዙሪያ ከበቧል። አሁን ቅድም የገቡት አንተ ይዛቸው የመጣቸው ሰዎች አንተ ጋር አለ። እነዚህን ሁለቱን ሰዎችን እንፈልጋለን። እንደ ልማዳቸው አጸያፊ ነገር ለማድረግ ወደ ሎጥ ቤት ላይ ዙሪያን ከበቡ ይላል። ከዚህ በፊት በራሳቸው ያደረጉት ክፋታቸው ከልክ አልፎ ኃጢአታቸው በዝቶ ጭራሽ እግዚአብሔር የላካቸው መላእክቶች ላይ የከፋ ክፋት ለመስራትና በስጋዊ እይታ እነሱ ሄደው ቤቱን በከበቡ ጊዜ ሎጥ እንዲህ አለ፣ እነዚህን ሁለቱን መላእክቶችን ሁለቱንም ሰዎችን አትንኩ። እነዚህ ሁለቱ ሰዎች ከምትነኩ እኔ ሁለት ዳንግላ ልጆች አሉ፣ እነሱን እሰጣቸዋለሁ አለ። ምን አገባህ ሂድ ከዚህ አለው። ከዛም በኋላ ሎጥን አወራጩት። ሎጥን ካወራጩ በኋላ በርን መግፋትና ቤትን ለመስበር ሲሞክሩ በሩን ከፈቱት ይላል መላእክቶቹ። ተከፍቶ ገቡ። ከገቡ በኋላ እነዚህ ሁለቱ መላእክቶች ምንድነው ያደረጉት? ገራሚ ነገር ነው። መንፈሳዊ አይኖችን አሳወራ። ኢየሱስ ማን ነው? ግር ብሎ ገቡ። ከገቡ በኋላ አይናቸውን ነው ያሳወሩት። ሰዎቹ የት እንዳለ አያውቁ። መንፈሳዊ ይሄ ስጋዊ አይን አይደለም የታወረው፣ የነዛ ሰዎች መንፈሳዊ አይን ታወራ። ዛሬ የጠላቶቻችሁ መንፈሳዊ አይን ይታወራል። አረ ነገራችሁን ሲያበላሽ የቆየ መንፈሳዊ አይን ይታወራል። ሮጥ ብሎ በቃ እናጠፋለን። እነዛን ሁለቱ ልጆች ላይ እንደ ልማዳቸው ሶዶማውያን የሆኑት እነዛ ሲገቡ ምን አደረገ? አይናቸውን ነው እነዚህ ሁለቱ መላኮች አሳወረው። አሁን አለ እነዚህ ሰዎች እዚህም ይቃጠላሉ፣ የትም አይሄዱም፣ ባሉበት ቦታ ስለሚቃጠሉ ሎጥ አለ እነዚህ ሁለቱ ማለት ነው። ግር ብሎ የገቡ ሰዎች አሁን ባሉበት ቦታ መግባ የት እንደሆነ አያውቁም። ይጋጫሉ። ግራ ቀኝ ነው የሚጋጨው፣ ከኋላ ከፊት ነው የሚጋጨው፣ ከግድግዳ ጋር ነው፣ ከበር ጋር ነው፣ ከመኝታ ጋር ነው የሚጋጨው። ዛሬ ጠላቶቻችሁ መንፈሳዊ አይን ስታወር ይጋጫል። ከሆነ ግንብ ጋር ይጋጫል። ከሆነ አለት ጋር ይጋጫል። ከሆነ ድንጋይ ጋር ይጋጫል። መንፈሳዊ አይን የጠላቶቻቸው ይታወራል። ተጋጭተው እነሱ እዛ ያለ ሎጥ አንተን ሊያስመልጠው አለ። እነዚህ ሁለቱ መላእክቶች አንተ ሞገስ አገኝተሃል በእኛ ፊት፣ እግዚአብሔር የላከው እኛ መልእክተኞች ነን። አሁን ከተማውን ልናጠፋ ነው አለ። ቶሎ ብለህ ለማምለጥ ሞክር አሉ። አሁን አለ ጌታ ሆይ አሁን በአንተ ፊት በእናንተ ፊት ሞገስ አግኝቼ ከሆነ ቤተሰቦች አሉኝ፣ እነሱን ቶሎ ብዬ እነሱ ጋራ የአንተ ቤተሰቦችን ሰብስባቸው፣ አማቾችን ሰብስባቸው፣ ቶሎ ብለህ ከዚህ ከተማ ውጣ፣ አምልጥ፣ ልናጠፋቸው ነው። በእግዚአብሔር ፊት ላይ ጩኸቱ ተሰምቷል። የዚህ ከተማ ኃጢአት በእግዚአብሔር ፊት ላይ እልቂቱ ሞልቷል። እሳት እንዲወርድና ከሰማይ እሳት ሊወርድ የዚህ ከተማ ጽዋ ተሞልቷል። ስለዚህ ቶሎ ብለህ ቤተሰቦችን ሰብስብ ብሎ ነገሩት። ከዛ በኋላ ሎጥም አማቾቹ ጋር ሄደው አሁን እና እግዚአብሔር ይህንን ከተማ ሊያጠፋ ስለሆነ ሌላ ከተማ ቶሎ ብለን ሮጣን እንሂድ ሲለው ከዛ በኋላ እነሱ ችላ አደረጉ። ምክንያቱም መንፈሳዊ አይን ካልተከፈተ አንድ ነገር ሊሆን ነው ሲባል የሆነ ሰዎች ምን ይሆናል? ከየት ይመጣል? ምን በዚህ ከተማ ላይ ሰላም የሆነበት ከተማ ላይ ምን ይፈጸማል? ምን ይመጣል ብለው እነዛ ሰዎች ምን ሆኑ? ችላ አደረጉ። ችላ ሲያደርጉ በቃ እነሱ ችላ ካለው አንተና ልጆች ቶሎ ብለህ ውጣ ከባለቤት ጋራ። ባለቤትን ይዞ ልጆቹን ይዞ ሁለቱንም ልጆች ይዞ ሎጥ ሌላ ከተማ እባክህ እስከሚደርስ ድረስ፣ ይሄ ከተማ እስከሚጨርስ ድረስ፣ ሩቅ ስለሆነ ይህንን ከተማ ጨርሼ እስከሚመጣ ድረስ እባክህ እንዳትለቁ አለ። ለመናቸው። እሺ አሉ። እናንተ ከዚህ ከተማ እስከምትወጣ ድረስ እሳት አይወርድም አለ። ከተማውን ለቆ ሌላ ከተማ በደረሰ ጊዜ እሳት እንደ ዝናብ ነው የዘነበባቸው። እሳት እንደ ዝናብ ዘነበባቸው ይላል። ከተማይቱ በሙሉ ሶዶምና ጎሞራ የተባለው በሙሉ እነዚህ ከወንድ ለወንድ የተገናኙ ስራ ሲሰሩ የነበሩ በሙሉ ውድም አለ። ከተማው አንድ ሳይቀር አንድ ነገር ሳይቀር ባህር ሆነ። አሁን በባህር በምን መልክ ነው የሚጠራው? አሁን የበረዶ ባህር ሆኖ ቀረ። ከዛ አንጻር እየተቃጠለ ሳለ ወደ ኋላ ግን እንዳትመለከቱ፣ ወደ ኋላ እሳት ስላለ ወደ ኋላ አትመልከት። ሎጥም ሚስትም ልጆችም እንዳትመለከቱ፣ ወደፊት ብቻ እየሮጣችሁ ሂዱ። ወደ ኋላ የሚከተል በእሳት ይቃጠላል። ስለዚህ ወደፊት እየሮጣችሁ ሂዱ እንጂ ወደ ኋላ እንዳትመለከቱ ስል የሎጥ ሚስት ቤተሰቦች ውስጧ ላይ ተሰማና ወይኔ የኔ ቤተሰቦችም እየተቃጠሉ ነው ብለህ ወደ ኋላ ስትመለስ ምን ሆናች? የጨው አምድ ሆነች። የጨው ሐውልት ሆነች። እዛ ጨው ሐውልት ሆነች። ሎጥና ሁለት ልጆች ብቻ ነው ያመለጡ። ዛሬ እግዚአብሔር አምላክ የጠላቶቻቸውን ዓይን ያሳውርና ባለበት ይቃጠላል። ሪካንዶሊቫና ሳካቱራ ባዳ። እግዚአብሔር መንፈሳዊ ዓይን እንደተከፈተ ለሚያውቅ ሰው የእግዚአብሔር መንፈስ ዛሬ በኢየሱስም በልዩነት ያደርጋል። መንፈሳዊ ዓይኖቻችሁ፣ ለነፍሳችሁ ዓይናችሁ፣ መንፈሳችሁ ዓይኖቻችሁ የተከፈተ ይሆን። ቅድሚያ የሚሰጡ መንፈሳዊ ዓይኖቻችሁ በኢየሱስም ይከፈት። እስኪ አጠገብ ያለው ሰው ተከፈተ በላ፣ ተከፍቶልኛል በሉት። እኔ ነው ያልሰራሁት እንጂ ተከፍቶልኛል በሉት። እኔ ነው እንጂ ታማኝ ያልሆንኩት ተከፍቶልኛል በሉት። የጨው አምድ ሆነ ቀረችው። እስከ ዛሬ ያቺ ቦታ ሶዶምና ጎሞራ ምን ሆነ ቀረችው? የበረዶ ባሕር ሆነ ቀረችው። ከተማ በሙሉ ታሪካቸው በሙሉ የበረዶ ናዳ ወረደ። የእሳት ናዳ ነው ከሰማይ የወረደው። እግዚአብሔርን ማገልገል ሲገባ በእግዚአብሔር ላይ ያመፁ ህዝቦች፣ አጸያሚ ነገር ያደረጉ ሶዶማውያን ያደረጉ በእሳት ናዳ ከሰማይ እንደ ዝናብ ዘነባ። ከተማይቱ የጨው አምድ ሆነ ቀረች። የባህር ጨው ሆነ ቀረች። አካባቢው በሙሉ ውድም አለ። ዛሬ እግዚአብሔር ከሚመጣችሁ ቁጣ እግዚአብሔር ይጠብቃችኋል። ዘመናችሁን ከሚመጣ ቁጣ ይጠብቃችኋል። እሳት ናዳ ከሰማይ ሲወርድ አንተ ታመልጣለሽ፣ አንቺ ታመልጫለሽ። እሳት ናዳ በሎጥ ከተማ ላይ እንደወረደ በወረደ ጊዜ አንድንም ሰው ሳያስቀራ ሎጥና ሁለት ሴቶች ብቻ ነው የተረፈው። ከዚህ ናዳ የሚያተርፍ እግዚአብሔር ያስመልጥሃል። ከሚመጣው ቁጣ እግዚአብሔር ያስመልጣችኋል። መንፈሳዊ አይኖቻችሁ እንደተከፈተ አይኖቻችሁ ይከፈት። ጠቅላላ አድርጌ እዛ ቦታ ላይ የታዩ መላእክቶች በሁለተኛ ነገሥት ምዕራፍ 6 ከቁጥር 8 ላይ የነበሩ እዛ ቦታ ላይ ኤልሳና ሎሌ ግያዝ የነበሩት የእግዚአብሔር ባሪያ የሆነው ኤልሳ፣ ኤልያስ እግዚአብሔር በአውሎ ንፋስ ሊነጥቀውና ሊወስደው በወደደ ጊዜ ከቤቴል ኢያሪኮ፣ ከኢያሪኮ ወደ ዮርዳኖስ፣ ዮርዳኖስን ከተሻገሩ በኋላ የእሳት ሰረገላ ኤልያስን ከኤልሳ ከለየ በኋላ መሃል ከገባ በኋላ የእሳት ሰረገላ ኤልያስ ያመለጠው በጥሎ መስሎ አይኑን በደንብ የኤልያስን ባየው ጊዜ ላይ መጎናጸፊያውን ሲወረውር የተቀበለበት ጊዜ ላይ ያየባቸው እነዚህ የእሳት ፈረሶችና ሰረገሎች እንዴት ነው እዚህ ቦታ ላይ በሚገርም ሁኔታ የተገለጡት ስንል ኤልሳ ከአባቱ የወሰደው ልምድ አለ። ኤልሳ ተራ አገልጋይ ወይም የሆነ ተራ የሆነው ለምድራዊ ነገር አይደለም። ኤልሳ 14 ሙሉ የኤልያስን እጅ እያሳጠባ ለቅባት ስል ዋጋ የከፈላ ሁለት እጥፍ የተቀበለ ነቢይ ነው። ከ12ቱ ጥማዶች ሁለት በሬዎቹን አንድ ጥማድ በሬ አርዶ ያለውን ነገር አጨብጭቦ ያለውን ነገር እጁን አጥቦ ሁሉ ነገር ምድራዊ ጥቅማዊ የሆነው ነገር ስጋዊ የሆነውን ነገሮችን ዝቅ አድርገው ለመንፈሳዊ ነገር ከፍታ ሰጥተው ሁለት እጥፍ የተቀበለ ነው። ይህ ሰው ለመንፈሳዊ ትልቅ ስፍራ ሰጥቷል። 12 ጥማድ በሬዎች በሙሉ ሲያርስ የነበረው ሞፈሬዎችንም ጭምር ቀንበሮችንም ጭምር የጅራፍ እንጨቶችንም ጭምር በእሳት አቃጥሎ ነው ቀቅሎ ያበላቸው። ወደ ኋላ ላልመለስ ብሎ ማለት ነው። ሁለተኛ ለነዚህ ዕቃዎች የኔ እጅ ስለማይሰራ እኔ ገበሬነትን ትቼዋለሁ። ከዚህ በኋላ ወደዚህ አልመለስም። እግዚአብሔር የሰጠው ባሪያ አምጥቶ መጎናጸፊያ እኔ በሚያርስበት በሬ ላይ መጎናጸፊያን አስቀምጠዋል። ዕጣዬ ወጥቶልኛል። አሁን መንፈሳዊ አይን ተከፈተ። ኢየሱስ ጌታ ነው። አይኑ መከፈቱን ያወቀበት ሁለቱ በሬዎች አረዳ። 12 ጥማድ የሆኑ በሬዎችን በሙሉ ዕቃቸውን ሞፈሬዎቹን በሙሉ ሰብስቦ ቀንበራቸውን በሙሉ ሰብስቦ አቃጥሎ ቀቅሎ አብልቶ ኤልያስን 14 ዓመት ሙሉ ሲከተል የቆየ ምን አይነት ጽኑ ሰው ነው! በእውነት ዛሬ ጽኑ የሚያረግ ቅባት ይምጣላችሁ። በእውነት ወደ ኋላ የማትሉበት የእግዚአብሔር አይን ይከፈት። አረ አይናችሁ እንደተከፈተ መረጋገጥ ይሆን። አንድ ቀን ሳይሰለች፣ አንድ ቀን ሳይደክም እዛም ደርሶ ደግሞ የመጨረሻ ኤልያስ የሚሰናበትበት ቀን ላይ ኤልያስ ቆይ ያለ እየተከተለ ከቤቴል እስከ ኢያሪኮ፣ ከኢያሪኮ ደግሞ እስከ ዮርዳኖስ ያን ያክል ጨካኝ ለቅባት ትልቅ ስፍራ የሰጠ እግዚአብሔር ለቅባት ጭካኔ እንዲሰጣችሁ ጸልያለሁ። አረ በኢየሱስም ጨክናችሁ ትወርሱ ዘንድ ጸልያለሁ። ከዚህ የተነሳ እሳት ሰረገላ አይተዋል። አያችሁ፣ 14 ዓመት ሙሉ ያገለገለው አገልግሎቱ የኤልያስን እጅ እያሳጠበ ነው፣ እያጠበ ነው። በእንግሊዘኛ ስታነቡ የኤልያስን እጅ እያጠበ ነበረ የቆየው። በአማርኛ እጁን እያሳጠበ ነበረ ይላል። በእንግሊዘኛ የኤልያስን እጅ ያጥብ ነበረ። ኤልያስ እንዲህ ያደርጋል። ምግብ ሊበላ ሲል እጁን ያጥባል። ቅባት እንዲሁ አይደለም የሚመጣው በሉት እስኪ። ቅባቱን ለመካፈል በሉት እስኪ ዝቅ ማለት ይፈልጋል በለ። ኢየሱስ ጌታ ነው። ኢየሱስ ማን ነው? ከዛም በኋላ ይሄ እሳት ሰረገላው አሁን የሶርያ ንጉሥ የእግር ወታደሮችን ወደ እስራኤል ላከ ይላል። ከመላኩ በፊት እስራኤላውያንን ያስመልጥ የነበረው ኤልሳ ነው። ኤልሳ ምስጢር ሁሉ ያውቃል። የሶርያ ንጉሥ ምን እንደሚሰራ፣ ምን እንደሚመካከር፣ የበላውን ምግቡን አይነት ሁሉ ይነግራል። መቼ እንደሚመጣ፣ ምን ያክል ከተማው ላይ ምን ሊያደርግ እንደነበረ ቀድሞ ማን ይነግር ነበረ? ኤልሳ ይነግር ነበረ። ቀድሞ ሲነግር እነሱ ባዘጋጁት ለመውረር ያዘጋጁት አካሄዳቸው ሲከሽፍ፣ ለማጥፋት ያዘጋጁት ቡድን ሲከሽፍ፣ እስራኤላውያንን እናጠፋለን ብሎ በየጊዜ ያደረጉ፣ በየቀኑ፣ በየወሩ፣ በየዓመቱ ያደረጉበት ነገር የሚያከሽፈው አንድ ነቢይ፣ በእስራኤል ዘንድ ታዋቂ የሆነው ትልቅ የሆነው ነቢይ ተነስተዋል። እሱም ማነው? ኤልሳዕ ነው። ዛሬ የሆነ መንፈሳዊ አይን እንደተከፈተ የሚታውቁ ቅባታችሁ መጥለቅለቅ ይጀምርላቸዋል። ለብዙ ሰዎች ለምድሪቱ በኢየሱስም መፍትሄ ይሆንላቸዋል። ቅባት በእናንተ ላይ እንዳለ መረጋጋት ትጀምራላት። ከዚህ የተነሳ ይህንን ሰው ማጥፋት አለብን ብሎ የሶሪያ ንጉሥ ወታደሮቹን ላኩ ይላል። ማንን? ኤልሳን። እስኪ ቅባት ያለው አይጠፋም በሉት እስኪ፣ አይጠፋም በሉት እስኪ። ገና ለማጥፋት አይደለም፣ ማጥፋት ሳይሆን አሁን ኤልሳ ጭራሽ የያዙትን በሙሉ፣ ለመላክ ያሉትን ለሙሉ ኤልሳ አሳውሯቸው ሉጋሙን ይዞ እንደፈለገ ሊያሽከረክራቸው ነው። ቀጥ ብሎ ኤልሳ ያለበት በጠቆማ ደረሱ። እዛ ባሉበት ሀገር ሆኖ፣ በሶሪያ ሀገር ሆኖ እስራኤላውያን ጋር ሲደርሱ ቀጥ ብሎ ተሰልፎ የእግር ጦረኞች መጡ ይላል፣ ኤልሳን ለማሰርና ለመግደል። እሱ ከጠፋ እስራኤላውያንን እንወርሳለን ብሎ ነው ሶሪያውያን የተነጋገሩ። ይህን ያደረጉበት ሰዓት ላይ ኤልሳ ምንድን ነው የሆነው? ይምጡ አለ። መጡ ዙሪያ የተራራ ዙሪያ ላይ ከበዋሉ። በዙሪያ የእግር ጦረኞች በሙሉ፣ ምድራዊ ፈረሶች፣ የጦር ፈረሶች በሙሉ ከበዋሉ። በስጋዊ እይታ የሚታዩ ከሶሪያ ሀገር የመጡ። የኤልሳ አገልጋይ የሆነው ሎሌ ወይኔ አልቀናል አባቴ፣ ዛሬ የከበቡት ነገር በጣም የሚያስፈራ ነው። አሁን ምን አለ አለ። ኤልሳዕ አይተዋል። ሃሌሉያ። ኤልሳዕ መንፈሳዊ አይን ተከፍቶ አይተዋል። የዚህ ስጋዊ አይን ነው ያየው። የኤልሳዕ መንፈሳዊ አይን አይተዋል። ከዛ በኋላ ጌታ ሆይ እባክህ የዚህን የባሪያዬን አይን ክፈተው ብሎ፣ የዚህ የእኔ አገልጋይን አይንን ክፈተው ብሎ አይኑ ላይ መጎናጸፊያ አደረገው። አይኑ ተከፈታ ሲጸልይ። ኢየሱስ ጌታ። አባቴ፣ ቅድም በስጋ ያየ የነበረው እነዚህ ምድራዊ የሆኑ ጦረኞች፣ እነዚህ የነበሩ ሰዎች፣ እኔ በመንፈሳዊ አሁን በተከፈተው አይን ሲያይ ያ እሳት ሰረገላ የሚያስፈሩ ከኛ ጋር ያሉ ከነሱ ጋር ያለው ይበልጣል። ኢየሱስ ጌታ ነው። አባቴ፣ ከኛ ጋር ያለው ከነሱ ጋር ካለው፣ እሱ ራሱ እኮ በጣም ማጽናናት ጀመረ። በመጀመር ምን በፍርሃት ተውጦ ነበር። ዛሬ በፍርሃት የያዘ መንፈስ ይመታል። አረ አውሬ ዛሬ ይወጋል። ከጥልቁ የሚላክ መንፈስ ዛሬ ይዋረዳል። አየሩን የያዘ መንፈስ ይመታል። አሜን። ተወጋ በሉት፣ ተወጋ በሉት፣ እስኪ ተወጋ በሉት። ከዛ በኋላ አይ ምንድን ነው ያደረገው? ከዛ በኋላ ምን አለ? ይምጡ አለ ኤልሳ፣ ወደ እኛ ይቅረቡ አለ። ጠጋ ይበሉ አለ። አንተ አይተሃል፣ አትደነባበርማ። አዎ አሁን ይምጡ፣ ወደ እኛ ይምጡ። እኛ ሁለት ነን አይደል? እነሱ ሺዎች ናቸው አይደል? የኛ የማይታዩ መንፈሳዊ አይን ያየነው ኤልያስ ሲሄድ ያዩዋቸው ሰረገሎች ዙሪያን ከበዋታል። ኤልያስ ሲነጠቅ የእሳት ሰረገላ፣ የሰማይ ሰረገላ መላእክቶች እሳት የለበሱ ከኛ ጋር ስላለ እኛ ሁለት ነን አይደል የምንመስለው በስጋዊ እይታ ላይ፣ ግን መንፈሳዊ እይታ ላይ ብዙ ኤልያስ ሲሄድ ያየሁት እሳት ሰረገላ አሁን ተገልጠዋል አለ። ይምጡ ወደኛ አለ። መጡ፣ ከበቡት። ከዛ በኋላ አይናቸውን ኤልሳ እንዲያሳውር ጸለየ ይላል። አይናቸውን በኢየሱስ አሳወርኳቸው ብሎ ኤልሳ ጸለየ ይላል። አይናቸው ታወረ። ዛሬ የጠላቶቻችሁ አይናቸው ይታወር። አረ በጌታ በኢየሱስም ይታወር። እነዚህ ብዛታቸው የሚመስሉ ከኤልሳ ምን የለም፣ ጦር የለም፣ ብረት የለም፣ ምን የለም። ይህ የሚመታቸው ነገር አንዳች ነገር የለም። ምን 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 የለም፣ ምድራዊ ጦር የለም፣ ምን የለም፣ አጃቢ የለም፣ ምን የለም። ኤልሳና ሎሌ ብቻ ነው። እሱም ደግሞ እቃ የሚያግዝ ነው። ከኤልሳ ጋር አብሮ የሚንቀሳቀስ ነው። ሌላ ነገር አይደለም። እሱ እንዲያግዝ ነው። ከዛ በኋላ መጡ፣ ፊት ለፊት አሳውሬያለሁ አለ። አንድ ቃል ብቻ ነው የጸለየው። አሳወርኩ አለ። እነዛ በሙሉ ታሳውር ነው። ማንን ፈለጋቸው አለ። ኤልሳ እኮ አጠገብ ያለው ኤልሳ የሚባለው እዚህ እኛን ያስቸገረ አንድ ሰው እሱን ብቻ አሳዩኛል። እሺ አሳያቸዋለሁ ኑ አለ። እንዲህ አያ ሉጋማቸውን ይዞ ወደ ሰማርያ ወሰዳቸው። ኑ ተከተሉኝ አለ። ኤልሳ እኮ አጠገብ አለ፣ ግን መንፈሳዊ አይን ምን አድርጎታል? ኤልሳ ምንድን ነው ያደረገው?
አሳውሮታል። ስጋዊ አይን አይደለም የሚታወሩ ሰዎች ስጋዊ አይን መታወር ሳይሆን መንፈሳዊ አይን የጠላቶቻችሁ ይታወራል። መንፈሳዊ አይን ዛሬ ምሽት ይታወራል። መንፈሳዊ አይን የጠላቶቻቸው ይታወራል። የአስቸጋሪዎቻቸው መንፈሳዊ አይን ታውረዋል። እስኪ ታውረዋል በለው። ሉጋማቸውን ይዞ እንደፈለገ እያረጋ ከዛ በኋላ ሰማሪያ ከተማ ደረሰ። አሁን ማን ነው የምትፈልገው? ኤልሳዕ ነው። እኔው ኤልሳው ነኝ። ቁጭ አድርገው እኮ ነው ተነጦራቸው። ማን ነው የምትፈልገው? ኤልሳዕን። ኤልሳ እኮ እኔ ነኝ። ሃሌሉያ! ዛሬ አይን የተከፈተው የሚያውቅ ሰው፣ አይን እንደተከፈተው፣ መንፈሳዊ አይነት እንደተከፈተው የሚያውቅ ሰው አሳውሮ ጠላቶቻቸውን ይወርሳል። አቱ ከማራ ወርሳለሁ ይበላ፣ ወርሻለሁ በላ። አሳውረ ነው የምትወርሰው። በስራ መስሪያ ቤት ላችሁ እስኪ አሳውሬ ወርሳለሁ በላ። በቃ አይናቸው በኢየሱስም ታውረዋል። የተለያየ አዋጅ የታወጀባቸው አይናቸው መንፈሳዊ ታውረዋል። ዛሬ እነዚህን ልጨርሳቸው። መቼ በምን አቅም አምጥተህ ነው አንተ የምትጨርሰው? ተረጋጋ። ምግብ ይሰጣቸው። ኢየሱስ ጌታ ነው። ጠላቶቻችሁን ታበላላችሁ፣ እሳት ይሆንበታል። ሟርተኛን ታበላላችሁ፣ እሳት ይሆንበታል። የሚያስቸግራችሁን ሰዎችን ታበላላችሁ፣ እሳት ይሆንበታል። ሌላ ሰው ቢሆን ስጋዊ ሰው ለመግደል ነው። አያ ትግደሉ። አንተ በምን አቅም አምጥተህ ነው? እኔ በቅባት ያመጣሁበትን እነዚህን አሳውሬ እንደ አያ ልጓማቸውን ይዤ ቀጥ አድርጌ እኔ ኤልሳ ብቻዬን ያመጣኋቸው፣ አንተ ደግሞ እዚህ ከተማ ካመጣው በኋላ ለመግደል አትግደላቸው፣ እናስተምራቸዋለን። ሁለተኛ እዚህ ከተማ ዳግም እንዳይመጡ እናረገዋለን። የዚችን ከተማ ድርሻ እንደሌለ እናሳየዋለን። ስለዚህ መግደል አያስፈልግም። የሚበሉትን የሚጠጡትን ስጡ። በደንብ ጠጥተው በደንብ በልተው ቀጥ ብላችሁ የመጣችሁበት መንገድ አይናችሁን ከፍቻለሁ ሂዱ አለ። ኢየሱስ ጌታ ነው። ቀጥ ብለው ሁለተኛ ከዛ ወዲያ እስራኤል ዘንድ ላይ መጥቶ አያውቅም። እስራኤል ላይ ትልቅ አምላክ አለ እስከሚባል ድረስ በሶሪያ አገር ላይ መወራት ጀመረ። ትልቅ አምላክ አላቸው እነሱ አገር ላይ የሚያሳውር አቅም የለም። በእስራኤል ዘንድ ላይ ማንኛውም ጦር የማይችል ኃይል አለ። የትኛውም አቅም የሚችል ኃይል አለ። ሰማያዊ እጅ ያለባቸው መንፈሳዊ አይን የተከፈቱ ናቸው። ይታወር ሲል ይታወራል፣ ይታሰር ሲል ይታሰራል፣ ይቁም ሲል ይቆማል፣ ይቀጥል ሲል ይቀጥላል፣ ይዘጋ ሲል ይዘጋል፣ ይከፈት ሲል ይዘጋል። ይዘጋል በሉት፣ ይዘጋ ሲል ይዘጋል በሉት። ይህ አምላካቸው አለ። ዳግም እስራኤላውያንን ዳግም እንዳትነኩ አለ። ዛሬ በኢየሱስ ስም ዳግም እናንተ ጠላት ላያያችሁ አይናቸው ይታወራል። እሳት ሰረገላ ኤልያስ ጋር አብሮ ኤልያስ ሲነጠቅ ያየው ኤልሳኤ እዚህ አረጋገጣላቸው። ከዛ በኋላ በሶሪያ ምድር ላይ ሰላም ሆነ፣ በእስራኤል ላይ ሰላም ሆነ። ማለትም በእስራኤል ላይ ሰላም ሆነ። እስኪ በእስራኤል ላይ ሰላም ሆነ በሉት፣ ሰላም ሆነ በሉት እስኪ። ስለዚህ የእግዚአብሔር መላእክቶች፣ የመጨረሻ መልእክቴ እየተናገርኩ ነው። የእግዚአብሔር መላእክቶች ሁለተኛ ነገሥት ምዕራፍ 6 ከቁጥር 16 ላይ ኤልያስ ሄዳችሁ ታንብባላችሁ። ኤልያስ ሊሄድ ስል ኤልሳ ፊት ላይ የተገለጡ የእሳት ሰረገሎች መላእክቶች ናቸው። ዘፍጥረት ምዕራፍ 32 ከቁጥር 1 ከቁጥር 2 ያዕቆብ መንገድ ሄዳ። ያዕቆብ የት ሄዳ? መንገድ ሄዳ። የእግዚአብሔርን መልአክ ተገናኙ። እነዚህ የሰማይ ሰራዊቶች ናቸው ብሎ ተናገረ። ያዕቆብ የት ሄዳ? መንገድ ሄዳ። የእግዚአብሔርን መልአክ ተገናኙ። የእግዚአብሔርን መልአክ እነዚህ የሰማይ ሰራዊቶች ናቸው አለ። ቦታውንም ስፍራውንም ስም ማንያም ብሎ ጠራ። መንፈሳዊ አይን ሲከፈት መላእክት ነው የሚታዩ። እንደተከፈታ ሲታዩ ስታረጋግጡ መላእክት ነው የምታዩ። የመንፈሳዊ ዓለም ላይ ያለውን ነገሮችን ነው ማሰብ የምትችሉ። ምድራዊ የሆነው ነገር ተራ ይሆናል። እስኪ ተራ ይሆናል በሉ። ምድራዊ የሆኑ ከባድ የሆኑ በራሳችሁ የሚታደክሙ ሰዎች አንድ ምስጢር ልንገራችሁ። በራሳችሁ ሩጫ ወይም በቤተሰቦቻችሁ ጉልበት፣ በእውቀታችሁ፣ በጉልበታችሁ፣ በጥበባችሁ፣ ሰው በነገራችሁ፣ ጓደኛ በሚያደርጋችሁ የምትሄዱ ከሆነ ዛሬ ተመለሱ። እግዚአብሔር እንዲህ ይላል፣ መንፈሳዊ አይኖች እንደተከፈተ ባወቅክ ጊዜ የጠላቶቻችሁን አይንን አሳውረህ ትወርሳለህ። በጣም ትልቅ ነው የሚባሉ ሰዎች ትንሽ ሆኖ በፊት ላይ ይታያሉ። ብዛታቸው ሚሊዮን ሊሆን ይችላል። በእግዚአብሔር ኃይል እንደ ኤልሳዕ ብዙዎችን ታሳውራለህ። ምስጢሩ እዚህ ጋር ነው። እስኪ ምስጢሩ እዚህ ጋር ነው በሉ። ምስጢሩ እዚህ ጋር ነው በሉት። መንፈሳዊ አይን ባየ ቁጥር ብዛታቸውን አይደለም የሚታየው። መንፈሳዊ አይን በተከፈተ ቁጥር ልክ ብዙ ተሰብስቦ አንተን ለመግፋት ያሉትን ልክ ምን እንደ ኤልሳዕ በኢየሱስም አሳወርኳቸው ትላለህ። አሜን ነው። Process አያስፈልግም እኮ፣ አሳወርኩ ስትል ይታወራል። ተከፍቶልሃል። አሁን እኔ የመላእክት ዓለም ላይ መላእክቶችን አያለሁ ብዙ ጊዜ። ኢየሱስ ማን ነው? መንፈሳዊ አይነት ላይ ትኩረት ስለሰጠው ነው ማየው። መንፈሳዊ አይኖቼ እንደተከፈቱ ስለሚያይ መላእክት አያለሁ። መላእክት በምን ሰዓት እንደሚመጣ፣ እንዴት እንደሚመጣ መንፈሳዊ አይን በተከፈተ ቁጥር ታያለ። አንዳንድ ሰዎች መላእክትን ለማየት በስጋዊ አይን አይደለም የሚታየው፣ በመንፈሳዊ አይን ነው የሚታየው። ስጋዊ አይን ምንም አይሰራም። ስጋዊ አይን ይዘጋል፣ መንፈሳዊ አይን ነው የሚቀጥለው። ኢየሱስ ጌታ ነው። ይሄ ስጋዊ አይን መላእክትን አያለው አትበሉ፣ መልእክትንም አያለው አትበሉ። መንፈሳዊ አይን ላይ ነው የሚታየው። አሁን ለምሳሌ ሰው ሁሉ ደክሞ ምን ሆኖ ሲተኛ ህልምን ያያል አይደል? ለምንድን ነው? ስጋዊ አይን ምን ሆነዋል? ሞተዋል። ስጋዊ አይን ስለሞተ ህልምን ታያለ። መንፈሳዊ አይን ተከፈተ ማለት ነው። ቀን ላይ ለማየት ስትፈልጉ ምን ማድረግ አለብህ? መንፈሳዊ አይኖች እንዲከፈቱ እንደተከፈተ ስታረጋግጥ ለመንፈሳዊ የሆነው ተጽዕኖ መፍጠር አለብህ። ስጋዊ የሆነው እይታ መቀነስ አለብህ። ለስጋ ያለው ሩጫ፣ ለስጋ ያለው ስፍራ መቀነስ አለብህ። ለመንፈሳዊ ጫና መፍጠር አለብህ። መንፈሳዊ አይኖች ከፍ ባለ ቁጥር በቀን ላይ መላእክቶች ማየት ትጀምራለህ። ዙሪያ ያሉትን እንደ ኤልሳ ታያለህ። በተራራ ዙሪያ ላይ የከበቡት የሰማይ ሰራዊቶች እንደሆኑ ታያለህ። ማን አለ ሲሉ ሰማይ ሰራዊቶች፣ ሰረገሎች ዙሪያ ከቦታል። አሜን ነው። ይሄ ሰው ማን ያለ ሲባሉ፣ ይሄ ሰው ማን አለ፣ ለዚህ ሰው ማን አለ፣ ምን አይነት ሰው ነው ያለው ሲባል ሰማይ ሰራዊቶች ኤልሳዕ ጋር የተገለጡ፣ ኤልያስ ጋር የተገለጡ፣ ያዕቆብ ጋር የተገለጡ ሰራዊቶቹ ዙሪያን ይከባሉ። በስጋዊ እይታ የማታውቁ ሰዎች መንፈሳዊ አይን ዛሬ እንደተከፈተ ለመረጋገጥ በጌታ በኢየሱስ ስም ዙሪያችሁ ላይ የከበቡ የሰማይ ሰራዊቶች ናቸው። የሰማይ ሰረገሎች ናቸው። የእግዚአብሔር መላእክቶች ናቸው። ሪባራባ የእግዚአብሔር መላእክቶች ናቸው በሉት። ታሳውራለህ። ከዛ በኋላ ጠላትን ዝም ታስተኛዋለህ። አጠገብ ላይ እያለ አንተን አያውቁም። እስኪ አያውቁም በሉ፣ አያውቁም በሉት። ኢየሱስ ማን ነው? ኢየሱስ ማን ነው? አያውቁም በሉት እስኪ። አንተም መሆንን አያውቁም። ፈልጎ አንተን ይመጣል፣ ግን አያውቁም። ምን የት እንዳለ እንዲህ እከሌን ፈልገን ነው ብለው አንተን ይጠይቃሉ። ጭራሽ ና አሳያለሁ ብለህ ወስደህ ሜዳ ላይ ቁጭ አድርገህ አብልታ አጥታ እኔ ነበርኩ ምን ልታደርግ መጥተህ ነበረ? ይቅርታ አድርግልኝ ሁለተኛ አልመጣም ብሎ ይሄዳል። ኢየሱስ ጌታ ነው። ይሄ አቅም በላችሁ ላይ ይሰጣችሁ። ይሄ የእግዚአብሔር ጥበብ በላችሁ ላይ ይሰጣችሁ። በኢየሱስ ስም መንፈሳዊ አይኖች ዛሬ እንደተከፈቱ እስከ መጨረሻ እንደተከፈቱ መረጋገጥ ይሁንላችሁ። እስኪ አረጋግጣለሁ በለው። ሁል ጊዜ መንፈሳዊ ዓለም ክፍት ናቸው። አሜን ነው። ሁል ጊዜ ምንድን ናቸው? ክፍት ናቸው። አዎ፣ አንተ ተጽዕኖ አለመፍጠር፣ ያንቺ ተጽዕኖ አለመፍጠር፣ ለመንፈሳዊ ስፍራ አለመስጠት፣ ለመንፈሳዊ አይኖች አለመስጠት ያንቺ ችግር ያንተ ችግር ሊሆን ይችላል። ክፉንና ደጉን ቀድማ እንድታወቅ መንፈሳዊ አይኖች መጀመሪያ እንደተከፈቱ፣ ሁለተኛ መንፈሳዊ አይን ክፈትልኝ ብለህ አትጸልይ። ተከፍቶልሃል። ካንተ የሚጠበቀውን process ኡን ጀምር። ሁሉን መላእክቶችን ታያለህ። ሪባ ጋታ አያለሁ በሉት። እስኪ ክፈትልኝ ብዬ አልጸልይም በሉት። ተከፍቶልኛል በሉት። ከኔ የሚጠበቀው በሉት process ኡን አደርጋለሁ በለው። Process ኡ ቃል ነው በሉት። እስኪ መንፈስ ነው በሉት። እስኪ የመንፈሳዊ ነገር ከፍ ታደርጋላችሁ። ዙሪያ ያሉትን ሙሉ በሙሉ የእሳት ሰረገሎችን ታዩታላችሁ። ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል እያላችሁ መናገር ትጀምራላችሁ። አንተ በሺህ የሚቆጠሩ ጦሮችን በአንዴ የሚያሳውር አንዱ ኤልሳ አይኑ ተከፍቶ የተከፈተበት ያን አክል ይዛችሁ አካባቢ ላይ አምስት ጠንቋይ ያለ፣ 10 ጠንቋይ ያለ፣ 20 ጠንቋይ ያለ፣ የኛ ሰፈር መኖር አንችልም፣ የኛ አካባቢ ጠንቋይ ብቻ ነው የምትሉ ሰዎች ዛሬ በኢየሱስ ስም የእሳት ሰረገላ እንድታዩ አይናችሁ ተከፍተዋል። እራካቶራ እንደ ኤልሳዕ ጸልያለሁ። ለእያንዳንዳችሁ በጌታ በኢየሱስ ስም አይን ተከፍቶላችኋል። በተከፈተ አይን ላይ አይታችሁ በኢየሱስ ስም ጠላቶቻችሁን የምታስፈሩ ስልጣን ተሰጥተዋል። ሂሳብ አትስሩ። ኢየሱስ ማን ነው? ማን አለኝ እያላችሁ ዙሪያ ላይ አትስሩ። ካንተ ጋራ ያለው ከነሱ ጋራ ካለው ይበልጣል። አሜን ነው። እስኪ በልጠዋል በሉት፣ በልጠዋል በሉት። በቃ ሂሳብ አትስሩ። ሂሳብ አልሰራም በሉት። እስኪ ሳምንቴ ላይ ሂሳብ አልሰራም በሉት። ወሬ ላይ ሂሳብ አልሰራም በሉት።
ዓመቴ ላይ ሂሳብ አልሰራም በሉ። በዚህ ዓመት ላይ ሂሳብ አልሰራም በለ። ከነሱ ጋር ካለው በሉ እስኪ ከኛ ጋር ያለው ይበልጣል በለው። በእኔ ውስጥ ያለው በሉት እስኪ ዓለም ካለው ይበልጣል።